ሰላም ጤና ይስጥልኝ፣ እግዚአብሔር ይመስገን። አብነት እንኳን ወደ አብነት በሰላም ተመለሳችሁ። አዲስ ሆናችሁ እንኳን ደህና መጣችሁ። ዛሬ full milk bread ነው ማሳያችሁ። የእርጎ ዳቦ እንዴት ተደርጎ እንደምሰራ አሳያችኋለሁ። ይሄ የምጨምረው እርጎ ነው። 1 ሊትር እርጎ ጨምራለሁኝ። ከዛ ደግሞ እንትን full milk ነው። Full milk 1 ሊትር ጨምራለሁኝ። ከዛ ደግሞ Sennep ጨምራለሁ። Sennep የተለያየ Sennep አለ። Hvit sennep አለ፣ Ljus sennep አለ፣ mørk sennep አለ። እኔ የምጠቀመው mørk sennep ነው። ይህንን mørk sennep ጨምራለሁኝ። Recept ኡን ከታች ጽፍላችኋለሁ። Ingredients ኡን ከፈለጋችሁ ከታች አስቀምጥላችኋለሁኝ። Oven ኣችንን 175 ዲግሪ ላይ ነው። Oven ኤን የከፈትኩት 175 ዲግሪ ላይ ነው። ከዛ ደግሞ ይህንን mørk sennep ከጨመርኩኝ በኋላ ጨው ጨምራለሁኝ። ጨው ከጨመርኩት በኋላ አንድ ላይ መልሼ አዋህደዋለሁ። ይቅርታ አድርጉኝ፣ ጉንፋን ይዞኛል። ጨው ከጨመርኩኝ በኋላ አንድ ላይ መልሼ አዋህደውና ደረቅ ያሉትን ዱቄቶቹን ከዛ እጨምራለሁ ማለት ነው። እኔ ስጠቀም እንዲህ ለያይቼ አስቀምጬ አይደለም ማመጣው፣ አንድ ላይ ሁሉንም ነገር አንድ ላይ ዱቄቶቹን፣ ደረቅ ያሉትን ነገሮች ingredients ኡን አንድ ላይ እጨምራለሁ። አንድ ላይ አደባልቄ ከዛ ይሄ በእርጎ ላይ እርጎና Sennep ኡን ላይ አምጥቼ እጨምራለሁ ማለት ነው። አሁን እንዲህ አዋሃድኩት በኋላ ዱቄቶቹን እጨምራለሁኝ። እዚህ ጋር Hvitmel ነው። Hvitmel ነጭ ዱቄት ነው የጨመርኩት። ከዛ ደግሞ rågmel ጨምራለሁ። Rågmel የአጃ ዱቄት ነው። የአጃ ዱቄት። ከዛ ደግሞ አጃ ጨምራለሁ። የተከካ አጃ ነው፣ ያልተፈጨ የተከካ አጃ። እዚህ ጋር ደግሞ linfrön ነው የጨመርኩት፣ ተልባ። እዚህ ጋር ደግሞ solrosfjärdor ይባላል፣ እሱን ጨምራለሁኝ። ከዛ ደግሞ gråhönsmjöl ይባላል፣ እሱን ጨምራለሁኝ። Gråhönsmjöl። ከዛ ይሄን አንድ ላይ ሁሉንም ከጨመርኩት በኋላ bicarbonate እንዳትረሱ፣ እሱን ጨምራለሁኝ። Bicarbonate ኡንም ከጨመርኩኝ በኋላ አንድ ላይ መልሼ አዋህደዋለሁ። ይህንን አንድ ላይ አዋህጄ ለ oven ውስጥ አስገባለሁ ማለት ነው። ይሄ ዳቦ ለእኛ ለጤንነታችን በጣም አሪፍ ነው። በተለይ diabetes ላላቸው ሰዎች፣ ኢትዮጵያ ውስጥ ለምትኖሩ ሰዎች ሰርታችሁ መጠቀም ትችላላችሁ። እዚህ ሀገርም ለምትኖሩ ሰዎች ይጠቅማችኋል። ሰርታችሁ ተጠቀሙ። በተለይ diabetes ላላቸው፣ ውፍረት መቀነስ ለሚፈልጉ፣ እርጉዝ ለሆኑ ሴቶችም በጣም አሪፍ ዳቦ ነው። ይሄኛው ዳቦ ፊበር አለው፣ energy ታገኛላችሁ፣ ካርቦሃይድሬት ታገኛላችሁ። Nutrition የሆነ fresh የሆነ ንትት የሆነ ዳቦ ነው። ቤታችሁ ውስጥ ሰርታችሁ ተጠቀሙት። ኢትዮጵያ ውስጥ ያላችሁት ራሱ በጣም ቀላል ነው። Sennep ለምሳሌ አሁን እኔ የተጠቀምኩት mørk sennep ከሌለ እርጎ ብቻ መጠቀም ይቻላል። Bicarbonate ጨምራችሁ እርጎ ጨምራችሁ ብቻ መስራት ይቻላል። ችግር የለም። Mørk sennep የጨመርኩ color ኡን ብቻ blue የሆነ brown color እንዲኖረው ዳቦ color ኡ ብቻ color ኡን እንዲያሳምርን ብቻ ለመጠቀም አይል ነው እንጂ ግዴታ አይደለም mørk sennep መጠቀሙ። ሌላ ደግሞ አጃው፣ ገብስ እንደዛ አይነት ነገሮች ኢትዮጵያ ውስጥ አለ። ተልባም ኢትዮጵያ ውስጥ አለ። እሱን ቤታችን ውስጥ አዘጋጅተን፣ ፈጭተን አዘጋጅተን ቤታችን ውስጥ ጋግረን መጠቀም እንችላለን። በጣም ቀላል ነገር ነው። ይኸው እቃው ደግሞ ይሄ ነው። ሁለት ዳቦ መውጣት አለበት። በእንደዚህ አይነት እቃ ዳቦ ሁለትም ሆኖ መውጣት አለበት። Ingredients ኡ እንደዛ ነው recept ኡ። ሁለት ዳቦ እንደዚህ አድርጌ ከቅቤ ቀባበታለሁ። Or ዘይትም መቀባት ትችላላችሁ ከፈለጋችሁ መስራት። ከዛ እንደዚህ አድርገን ዳቦ ከጨመርን በኋላ ወደ oven ብቻ ማስገባት ነው። በጣም ቀላል ነው። ሁሉንም ነገር አንድ ላይ አዋህዶ oven ውስጥ ነው። ምንም እርሾ አያስፈልገውም። ማሽን አንጠቀምም፣ አያስፈልገንም። እንዲህ አንድ ላይ አዋህደን ሁሉንም ነገር ወደ oven ብቻ መክተት ነው። Oven ኡን ለአንድ ሰዓት እናቆያለን። ከአንድ ሰዓት በኋላ መልሰን አውጥተን ለትንሽ ለአንድ ሰዓት መልሰን ውጪ እናቆያለን እንዲቀዘቅዝ። ይኸው ዳቦ ይሄን ይመስላል። ከአንድ ሰዓት በኋላ ከ oven ውስጥ ይሄን ይመስላል ሳወጣ። ይህንን ዳቦ ስትጠቀሙ እንትን ውስጥ room temperature እንዳታስቀምጡት። Room temperature ስላችሁ ውጪ፣ ለምሳሌ ቤት ውስጥ ሆኖ ውጪ እንዳታስቀምጡት፣ ፍሪጅ ውስጥ አስቀምጡ። በረዶ ቤት ሳይሆን ፍሪጅ ውስጥ ይሄ እቃ ምግብ የምትጠቀሙ ቶሎ ቶሎ እያወጣችሁ በምትጠቀሙበት ቦታ ብታስቀምጡ ጥሩ ነው። ምክንያቱም እርጎ ስለጨመርኩኝ እርጎ ቶሎ የዳቦውን ጣዕም ያጠፋዋል፣ እንትን ቶሎ ስለሚበላሽብን። ለአንድ ሳምንት እኔ ይህንን ዳቦ አሁን ሁለቱንም ለአንድ ሳምንት ነው የምጠቀመው። ለአንድ ሳምንት ከፍሪጅ ውስጥ እያወጣው እየመለስኩኝ እየተጠቀምኩ ነው የምጨርሰው። እንደዛው ፍሪጅ ውስጥ አስቀምጣችሁ እየቀዘቀዘው ነው የምትበሉት፣ አታሞቁትም።
ማሞቅ አያስፈልግም። የቀዘቀዘውን ነው የምትጠቀሙት። አቀዝቅዛችሁ የቀዘቀዘውን ሳታሞቁ ፍሪጅ ውስጥ አስቀምጣችሁ ከፍሪጅ ውስጥ ስታወጡ ራሱ የቀዘቀዘውን ነው የምትጠቀሙት። አይሞቅም፣ አታሞቁት። እንደዛ እያደረጋችሁ ቤታችሁ ሰርታችሁ ተጠቀሙት። እወዳችኋለሁ። በሌላ እስከምንገናኝ መልካም ሳምንት ይሁንላችሁ። ቻው ቻው።